ሰላም ሰላም ውድ የዩቲዩብ ተከታታዮቻችን፣ ዛሬም እንግዲህ በአዲስና bang በሆነ ቪዲዮ ተመልሰን መተናል ማለት ነው። ዛሬ እንግዲህ በመሀል ቡልጋሪያ አሉ ከተባሉ መኪና ቤቶች መሀል ተገኝተናል ማለት ነው።
Anabolic Beats.
So ውስጥ ገብተን ያሉትን እያንዳንዱ ነገሮች ምናምን check እናደርጋለን። አዳዲስ ነገሮች ገብተዋል ተብለናል። ሙሉ information ኑን አብረን ውስጥ እናየዋለን ማለት ነው። So አብረን እንሂድ። እሺ፣ እንግዲህ አሁን ገብተናል ማለት ነው። So full information የምትሰጠን እሷ አለች ማለት ነው። እሷ እንግዲህ ራሷን አስተዋውቃ ሁሉ ነገር ታስረዳናለች። ማለት ስምሽ ማን ይባላል?
ሰላም፣ እንኳን ደህና መጣችሁ። ሰላም እባላለሁ። የዚህ ቤት sales person ነኝ።
እሺ፣ የዚህ ቤት ምን ምን መኪኖች አሉ? እናም ዋጋቸው range ኦች ምናምን እስኪ።
ግቢያችን ውስጥ ያሉት መኪናዎች አንደኛ የቶዮታ ምርት የሆነው ቶዮታ VXR V6 ሲሆን ሁለተኛው ደግሞ የሃዩንዳይ ምርት የሆነው ሳንታፊ plug-in hybrid ነው። በመቀጠል እንዲሁ የሆነው የቶዮታ ምርት የሆነው ቶዮታ ኮሮላ ክሮስ አለ። የኤሌክትሪክ መኪናዎች የቮልክስዋገን ID.7 አለ። እንዲሁም የቻይናው BYD Seagull እና E2 ን በውስጥ ግቢያችን ውስጥ ይገኛሉ ማለት ነው።
So ዞር ዞር እያልን ማየት ይቻላልና?
ይቻላል።
So እሺ፣ አብረን ናቸው። እሺ እንግዲህ
እንግዲህ የቤቱ መካከለኛ መኪና ይሄ መኪና ነው። ሃዩንዳይ ሳንታፊ plug-in hybrid ይባላል። ይህ መኪና 24 ሞዴል ሲሆን መኪናው body ውን ቀይሮ ሬንጅ ሮቨር edition ሆኖ የመጣ መኪና ነው። ይህ መኪና ሁለት አይነት system አለው። በውስጡ የ fuel እና የኤሌክትሪክ consumption ነው። ከ hybrid ከፍ ያለው ሞዴል ነው። Hybrid እና plug-in በ difference አላቸው። Plug-in ሲሆን separately ነው፣ ብቻውን ነዳጅ ብቻውን charge ማድረግ ትችላለህ። Hybrid ሲሆን ግን ከነዳጁ ነው consume የሚያደርገው፣ ከዛ በኋላ ነው ወደ hybrid system የሚቀየረው ማለት ነው። ይህ መኪና ሙሉ ለሙሉ full option የሆነ ነው። Leather seater ነው። Plug-in ነው። 360 ካሜራ አለው።
ስንት ሰው መጫን ይችላል?
አሁን ይለያያሉ፣ እንደ መኪኖቹ ይለያያል። Seven seater ም አለው፣ five seater ም አለው ማለት ነው።
ከጀርባ ሰፊ ነው።
ከጀርባው storage ኡ ሰፊ ነው። ሰፊ storage አላቸው። ከመሬትም አዎ ይቻላል። ከመሬትም ጥሩ clearance አላቸው። Ground clearance አላቸው።
Okay, so ባለ ሶስት መኪና ባለ ከፊት ያለው እንትን ነው። ይሄ በቃ እንትን ማለት ነው።
Normal ይሄ storage ኡ ነው ማለት ነው።
በጣም ሰፊ ነው። Okay, so ስንት ነው የሚባለው ዋጋው? ግምቱ፣ የዚህ መኪና ዋጋ ግምቱ ስንት ነው የሚባለው?
ዋጋ እስከ 16 እስከ 15 ሚሊዮን 500 ሺህ ድረስ ይደርሳል ዋጋቸው ማለት ነው።
16 15 ሚሊዮን። Okay, so ይሄ መካከለኛ የሚባለው፣ የቤቱ መካከለኛ መኪና የሚባለው So ከከፍተኛው በፊት ዝቅተኛው ነው ማለት ነው።
መኪና ነው።
አይሻልም?
ይቻላል።
So እንግዲህ እሺ፣ ዝቅተኛ የሚባለው መኪና ይሄን ነው ያልሽኝ?
አዎ፣ የቤቱ ዝቅተኛ መኪና BYD Seagull ይባላል።
ሞዴሉ ምንድን ነው?
ሞዴሉ 2025 ሁለተኛ ወር ደግሞ የ February ምርት ነው። ይሄ መኪና full electric ሲሆን leather seater አለው። እንዲሁም ደግሞ በመቀጠል ደግሞ 401 or ደግሞ እስከ 405 ኪሎ ሜትር ድረስ በ full charge ይሄዳሉ ማለት ነው።
ውስጥ ማየት ትችላለህ። ዝናብም እየዘነበ ስለሆነ፣ እየመጣ ስለሆነ ክፍት ነው። እሺ፣ so ምን ምንድን ነው ውስጡ ያሉት?
እዚህ ጋር customer ምናምን መጥቶ ስለነበረ ይህንን ቪዲዮ ለማቆም ተገደን ነበረ።
So እንግዲህ family፣ እቺ ትንሿ መኪና ነው የተባልኩት፣ የቤቱ ማለት ነው። ዝቅተኛ መኪና የሚባለው ይሄ ነው። ሰው መጣና ሂዳለች እሷና እኔ ትንሽ ልስጣ ባየሁት በሰማሁት ነገር ልስጣችሁ። BYD እንደሚባል ነግራኛለች። Then ጠባብ ናት። ከጀርባ አሳያቸው ያለችውን space፣ በጣም ጠባብ ነው space ኡ፣ ግን still ግን ለቤት መኪና ምናምን ይሆናል። ዝናብ እየመጣ ነው እና ቀለል ያለ መኪና ነው። So ይሄ ነገር ግን እንዴት ነው ወደኋላ የሚለው እንትን እንዴ አላውቅም። ማርሹ እዚህ ጋር ነው I think።
ማርሹ እዚህ ጋር ነው የሚሆነው። ይሄ ምንድን ነው ስለ በጣም ባዶ አልሆነብም። አሁን እዛ ጋር ትንሽ እንትን ነበረው ምናምን ብቻዬን ነው። እስኪ ትምጣና እሷ በደንብ ታስረዳናለች። ሰው ሂዶ ሰው መጥቶባት ነው። እስኪ እስክትመጣኛ ትንሽ
ይቅርታ ስላቆየኋችሁ። እንግዲህ ይመስለኛል።
የማውቀው ነገር ተናግሬያለሁ። ብቻ እስኪ ምንም አይልም። መኪና ስንት ይባላል ዋጋው ግምቱ?
እነዚህ መኪኖች ዋጋው ላይ ከ2 ሚሊዮን 700 ሺህ እስከ 2 ሚሊዮን 650 ሺህ ድረስ ይገኛሉ ማለት ነው ገበያው ላይ። 2 ሚሊዮን 700 ሺህ።
2.7 ማለት ነው።
2.7 እስከ 2.6 ከ50 ድረስ ይገኛሉ ማለት ነው ገበያው ላይ።
ሰው እንግዲህ family ዝናብ ጀመረና አስቆመን ዝናቡ ማለት ነው። ይኸው ዝናቡን አሳያቸው። ሰው ምንም ማድረግ አልቻለም። ወይ ዝናቡ እስኪያባራ እንጠብቃለን። እስኪ እንግዲህ የምንወስደውን እንትን አላወቅኩም እስካሁን እኔም ብቻ እስከ መጨረሻው ተከታተሉ። ወይ እናቆመዋለን ወይ ደግሞ highest የሚባለው መኪና አይተን ነው የምንሄደው። እሱ ውሳኔ ግን አንወጣም። So ጠብቁ፣ ትንሽ ያባራል። አሁን ያባራል።
ያው እንግዲህ ዝናቡ ካሰብነው በላይ ዘነበብንና እስኪያባራ እየጠበቅን ነበር።
እሺ እንግዲህ family በጣም ብዙ ሰው መጣም፣ ዝናቡም ዘነበብኝ ምናምንና አማራጭ የለኝም። Information ተቀብያለሁ። ሰው ውስጥ ያለው ነገር እኔ ያሳያችኋለሁ። ቆይ እንግባ እንግባ። አሁንም ራሱ እንዳይበረታ ዝናቡ። አንተ በዛ ግባ። አቤት ግርማ ሞገስ፣ አቤት ግርማ ሞገስ! አንተ እናቴ ትሙት ያበደ መኪና ነው። So family እኔ እንግዲህ እዚህ ጋር መረጃ መስጠት አልችልም። ስለ እኔ በቃ የመኪና እንትን የለኝም። በቃ አዎ ምንም እንትን ማድረግ አይቻልም። So cameraman ይተባበረናል ማለት ጽድት ያለ መኪና ማርያም አንተ እንትን በላቸው።
እሺ እንግዲህ ይሄኛው ቶዮታ ላንድ ክሩዘር
V6 ነው።
አዎ V6 ነው።
V8
አይ V8 ሳይሆን VXR ነው።
V6።
VXR ነው የተባለው። ከዛ V6 አለው። Engine ኑ 3500 CC ነው። ያው እዚህ ጋር እንደምታዩት dashboard ኡን መጀመሪያ ስናየው leather ነው። እዚች ጋር JBL speaker አለው። እንግዲህ ማዳመጥ ለምትፈልጉ ወይም ዘፈን እየሰማችሁ ለመንዳት ለምትፈልጉ twin turbo charge ነው system ኡ።
ማለት እሱ ነገር
እንትን ነው፣ በ hybrid ም ነው እንትንም ነው ማለት ነው።
አውቶማቲክ።
አውቶማቲክ ነው ማለት ነው። 409 horse power አለ። 409 የፈረስ ጉልበት መኪና። ስለዚህ ጉልበት ላይ ይታማ። ኋላ እንደምታዩት ነው ሰፊ እንትን አለው፣ የኋላ መቀመጫ አለው።
እዚህ ጋር እያየኋት screen አላት እዚህ ጋር ማለት ነው።
እና መቀመጫው ራሱ እንዴት ነው ምቾት አለው።
አንተ በጣም እንዲህ አሁን የማያውቁ ሰዎች ምናምን እዚህ ጋር መጥቶ እንደዚህ እንደዚህ ይታገላል። ሰልጣን ስትላም touch ነው እዚህ ጋር ነካ በቃ።
አሪፍ ማስቀመጫ አለ። ይኸው እዚህ ጋር በ driver ም side በእንትንም side አለ።
ስለ ማርያም በጣም ነው የሚያስታውሰው። ስንት ነበር ያለችን ዋጋው?
Range እስከ 40 ሚሊዮን ብር። ይሄ
Wireless?
Wireless charge ይጠቀማል። Screen ኑ እንደምታዩት ነው። እዚህ ጋር ፊት ለፊት ያለው screen Start engine ነው።
ሰፋ ያለ ነው። ዝናብ በጣም ደግሞ እየዘነበ ነው። አንተ ቆይ እዚህ ጋር እንዴ በእኔ ስም እናቴቱ subscribe አድርጉ። ይኸው አቡሽ HD ልነዳው እችላለሁ። ካስፈለገ ልነዳው እችላለሁ።
ውዱ መኪና የተባለ ይሄ ነው የተባለው። እስከ ስንት ነው የተባለው?
እስከ 40 ነው መሰለኝ ያለችው።
እስከ ስንት ብር ነው የተባለው?
40 መሰለኝ።
40።
አንተ ጋር 40 ሚሊዮን ምን ትላለህ?
40 ምን?
40 ሚሊዮን ነው። እንደዛ ነው የተባለው ነው። ብቻ ጽድት ያለ መኪና ነው። እኔ አሁን በቃ ስለ ለዚህ ነው የምኖረው። በቃ ይሄን ገዝተህ
Okay፣ እሺ። እዚያ አካባቢውን ትነግራቸዋለህ መጥተው መግዛት ለሚፈልጉ ሰዎች።
እንትን ቡልጋሪያ ምን ነበር የተባለው ሰው?
ይሄኛው ዋይሚ።
ዋይሚያ።
ከ ICL International
አጠገብ import ኡን export ነው የሚያደርጉት መኪና እና contact ኣቸው ስልካቸው ምናምን እዚህ ጋር አስቀምጥላችኋለሁ።
በጣም ጽድት ያለ ሌላ ሰዓት ስላላገኘን ነው።
ደውሉ። ጽድት ጽድት ያሉ መኪኖችን
ሰዓት ስላላገኘን ነው እንጂ ሌላ መኪኖችም ነበሩ። ከዚህ
ዝናብ ይኸው አታሳያችሁ። ዝናብ በጣም እንትን ያዘን፣ እነሱ customer በዛባቸው ምናምንና እንድናቆም ተገደድን። ዝናቡ እኛም ሌላ የምንቀርጸው ቪዲዮ አለን። So እንግዲህ
Subscribe አድርጉ ግን አትልም አንተ ለምን?
የዛሬ ቪዲዮ ይመስላል። ብቻ subscribe አድርጉ ማለት ነው። አዳዲስ ቪዲዮዎች ጠብቁ፣ ይመጣለታል፣ ጠብቁ ማለት ነው። Yes I anyways በቃ እንሂድ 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 እኛ።